በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን ናችሁ። የእመቤታችን የአስራት የቃል ኪዳን ልጆች በወደድንና ባከበርን በጌታችን በመድኃኒታችን ኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደያላችሁበት ሰዓት አቆጣጠር እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ። አሜን። እግዚአብሔር አምላክ በፈጠረው አንደበት ሁሉ ዛሬም ዘወትርም የተመሰገነ የከበረ ይሆንልን። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱና በምሕረቱ ጠብቆ እዚህ ሰዓት እዚህ ጊዜ ያደረሰን የአባቶቻችን አምላክ የእኛም አምላክ ስሙ በድጋሚ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን ደናግል እንደየክብራቸው እንደየማዕረጋቸው የከበሩና የተመሰገኑ ይሆኑልን። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱና በምሕረቱ ይችን ሰዓት እንድናመሰግነው የፈቀደልን እግዚአብሔር አምላክ ልዑል እግዚአብሔር የሰራዊት ጌታ የአባታችን አቡነ ተክለ ሃይማኖት አምላክ የእኛም አምላክ ስሙ በድጋሚ የተመሰገነ ይሁንልን። እንኳን ለአባታችን ለጻድቁ ለአቡነ ተክለ ሃይማኖት ለእናታችን ቅድስት ክርስቶስ ሰምራ ዓመታዊ በዓል አደረሳችሁ አደረሰን። አሜን። እግዚአብሔር አምላክ ከዚህ በዓል ጸጋውን በረከቱን እንዲያሳትፈን የእሱ መልካም ፈቃድ ይሁንልን። አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ድንገት ቢፈቅድልን የነሐሴ 24 ቀን የአባታችን የአቡነ ተክለ ሃይማኖትን ገድል ማንበብ እንጀምራለን። አሜን። በዛ ወራት ከ333 ዘመን በኋላ በነሐሴ 7 ቀን እግዚአብሔር መንግስት ከዛጉዌ ወገን የእስራኤል ወገን ለሚሆን ለይኩኖ አምላክ መለሰ። በየሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። ከጥቂት ቀን በኋላ እናቱ እግዚአብሔር በነሐሴ በ12 ቀን አረፈች። እርሷን ባረፈች በአምስተኛው ቀን በነሐሴ 7 ቀን ከአባቱ ጸጋ ዘአብ አረፈ። የሁለቱ ቅዱሳን በረከት ብልህ አዋቂ የሚሆን የልጃቸው በረከት በእኛ ትደር ለዘላለሙ በእውነት። ፍስሐ ጽዮን እናቱ አባቱን ስላረፉበት አዘነ። ነገር ግን ፈቃደ እግዚአብሔርን አጸናው። በሚናገር ነገር የሚሰራው ስራ የሚቻለው ሆነ። እግዚአብሔር የሚያገለግል ሆነ። በማልትና በሌሊት በጸሎት የተጠመደ ሆኖ እንደ መላእክት ትጉህ ሆኖ እንደ ሰረገላ እየተፋጠነ ይሰግዳል። በአንዲት ቀን በሰባቱ ጊዜ ሰባት ጊዜ ዳዊት ያደርስ ነበር። ብሉያትም አዲሳትም ይደግም ነበር። እነዚህ ልቦናውን አጸኑለት። ሁለት እውቀት እንዲወድ አደረጉት። ድጓሜያቸውን ፈጽሞ ተረዳ። የክህነትን ስራ ጠንቅቆ ጠበቀ። በእናት በአባቱ ቤት እስከ 7 ዓመት እንዲህ እያደረገ ተቀመጠ። እጅግም የከበረ ሆነ። ከዚያ በኋላ በዱር ያለ ገንዘቡን ሰብስቦ ለድሃ ልጅ ለረዳት እናት አባት ለሌላቸው ይመጸውት ጀመር። ለቤተ ክርስቲያን የሚያሻውን ለቤተ ክርስቲያን ሰጠ። ገንዘቡም እንደዚህ እየመጸወተ 8 ቀን ተቀመጠ። እናት አባቱ ካቆዩት ገንዘብ እሱም እስከዚያች ያገኘውን ገንዘብ ምንም አላስቀረም። የአገሩ ሰዎች ዘመዶቹም ገንዘቡን ሲበትን አይተው ተሰብስበው መጥቶ ይህን ያህል ገንዘብ በአንድ ጊዜ ለምን ታጠፋለህ? አሉት። አባታችን ተክለ ሃይማኖትም የማጠፋ አይደለሁም፣ ስራ እጅ ይሆንልኝ ዘንድ ካበዛለሁኝ አላቸው። ዳግመኛም ስሜን ታውቃላችሁ አላቸው። ስምህ ፍስሐ ጽዮን መሆኑን እናውቃለን አሉት። እኔስ ከመላእክት አለቃ ከቅዱስ ሚካኤል አዲስ ስም ተሰይሜ ተሰጥቻለሁ። ስምህ ተክለ ሃይማኖት ይሁን እንጂ ፍስሐ ጽዮን አይሁን አለኝ አላቸው። እሊህም ሰዎች ነገሩን በሰሙት ጊዜ ይህ ስም እጅግ ያማረ የተወደደ ነው አሉት። ከዚያም ቀን ጀምሮ ተክለ ሃይማኖት እየተባለ ይጠራ ጀመር። ከዚያ በኋላ አባታችን ተክለ ሃይማኖት ተነስቶ የሐዋርያትን ስራ ይከታተል ጀመር። ይኸውም ወንጌል ለማስተማር እንደ ጌታ ለመቸንከር ወደ መስቀል ለመውጣት በክርስቶስ ስም ሁሉ ጊዜ በሰማዕትነት ለመሞት ነው። በወዳጅና በዘመድ ፍቅር የገንዘብ ፍቅር አላሳዘነውም። አቤቱ ጌታ ሆይ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴ እንደተከፈተ ተውሁልህ እያለ ቤቱን እንደተከፈተ ትቶ ወንጌል ለማስተማር ፈጥኖ መጣ። ጌታ ሆይ እንግዲህ ስለ ችግረኛውን ለእኔ ያለ አንተ ረዳት የለኝምና፣ ለደካማው ለእኔ ያለ አንተ የሚጽናናኝ የለምና፣ ከመፍገምገም ለእኔ ያለ አንተ ደጋፊ የለኝም፣ ለወደቁ ለእኔ ያለ አንተ የሚያነሳ የለኝም፣ ላዘንሁ ለእኔ ያለ አንተ የሚያረጋጋ የለኝም፣ ለድሃው ለእኔ ያለ አንተ መጠጊያ የለኝም። ይህን የመሰለውን ሁሉ እያለ አባታችን ተክለ ሃይማኖት አቤቱ ወጥቶ ሄደ፣ ከቤቱ ወጥቶ ሄደ።
የሚቀድመው የሚከተለው ሳይኖር ወደ ሰልፍን ወደ እንደሚገባ ከአርበኛ እንደ ትጉ ገበሬ ሁኑ። ለሰው ዓለሙ ሁሉ ቢገዛ በነፍሱስ እንዲጎዳ ከሆነ ምን ይረባዋል? ምን ይጠቅማል? እያለ ሰው ለነፍሱ ቤዛ ምን ባልሰጠ ነበር ሲል ጌታ የተናገረውን ቃል እያሰበ ሀብቱን ጥሎ ሄደ። ነፍሱን ሊያድን የወደደ ሰው በገራት መስቀል ይጣላት፣ ስለኔ ዘራት መስቀል ይጣላት፣ ነፍሱን በእኔ ዘንድ በክብር ያገኛታል። አቤቱ ገጸ ረድኤትን ፈለግሁ፣ ገጸ ረድኤትን እፈልጋለሁ፣ ገጸ ረድኤትን ከኔ አትመልስ። በአምልኮትህ ፈለግሁ አታሳፍረኝ፣ ረዳት ሁነኝ እንጂ አትጣለኝ። በደረሰበት ሀገር ሁሉ መንግሥተ ሰማያት ልትሰጥ ቀርባለችና ጌታ ባስተማራት በወንጌል እመኑ እያለ አስተማረ። ዜና ታምራቱ በአራቱ ማዕዘን ወጣ፣ ተነገረ። በብዙ ሰዎችም ሀገሮች ተሰማ። ሰዎች ሁሉ እየመጡ ሁል ጊዜ ከሱ ይባረካሉ። ያላቸው ልዩ ልዩ የሚሆኑ ሰዎችም እያመጡ ከእግሩ በታች ያስቀምጧቸዋል። እሱም አድሮበት ባለው በፈጣሪው ኃይል ፈጽሞ ያድናቸዋል። ሰውም ሁሉ በጌታ ስም የሚያደርገውን ታምራት አይተው በፍጹም ልባቸው አምነው ተከተሉት። ወደ አምልኮ ጣዖት የምትወስድ የኃጢአት ምክንያት የምትሆን ስርዓት ትተው በቀናች ሃይማኖት ከዚያም ልቦናቸው በሃይማኖት በጸና ጊዜ ከትታ በምትባል ሀገር ጣዖት የሚያመልኩ ሰዎች አሉ ብሎ በአባታችን ተክለ ሃይማኖት ነገሩት። ለእንጨትም የሚሰግዱ አሉ፣ ለድንጋይ የሚሰግዱ አሉ፣ በባህር የሚያመልኩ አሉ፣ በእሳት የሚሟርቱ አሉ፣ ብዙ መድኃኒት የሚቀምሙ አሉ፣ የሚጠነቁሉ አሉ፣ ጠንቋዮች አሉ፣ ክታብ ሰፊዎች አሉ፣ ለመስማት የማይቻል በሀገራቸው ክፉ ክፉ ስራ ይሰራሉ ብለው ነገሩት። አባታችን ተክለ ሃይማኖት ይህን ሰምቶ መንፈሳዊ ቅናት ልቦናው ወከቸው፣ አነሳሳችው። መታገስ ቢሳነው ፈጥኖ ተነስቶ ሄደ። ቸል የምትባል ወንዝ ተሻግሮ ከተታይ አውራጃ ደረሰ። የዚያች ሀገር ሰዎች እንደነገሩት እንደ እንስሳ ሆነው አገኛቸው። እግዚአብሔር አያውቁትም ነበርና። እሱም ይህን ክፉ የተናቀ ስራ ሲሰሩ አይቶ የጌታ ኢየሱስ ክርስቶስ ነገር ነገራቸው። ይገስጻቸው ያስተምራቸው ጀመር። የሀገሩ ሰዎች የክርስቶስን ስም ሲያስተምር ሰምተው በጠላትነት ተነሱበት። እንደ አንበሳ ሊውጡት ወደዱ። እሱ ግን ታግሶ በልበ ሰፊነት በታጋሽነት እያለዘበ አስተማራቸው። ያለ እውቀት እንደሰሩት ያውቃልና ምንም ታመልካላችሁ አላቸው። የምናመልከው የምንሰግድለት ታላቅ ዛፍ አለ አሉት። በሰገዳችሁለት ጊዜ ምን ይመስላችሁ ምን ይመልስላችኋል አላቸው። እኔ የፈጠርኋችሁ ፈጣሪያችሁ እኔ ነኝ ብሎ ከዛፉ ላይ ቃል ይናገራል። ስለዚህ ነገር እኛም እንሰግድለታለን፣ የወደድነውን እንሰዋለታለን አሉት። አባታችን ተክለ ሃይማኖትም እሰግድለት ዘንድ ከእኔ ከእናንተ ጋር ውሰዱኝ አላቸው። እሺ ነገ እንወስድሃለን ብለው በነጋ ወደ ጣዖት የሚሰግድ መስሏቸው አባታችን ተክለ ሃይማኖት ከእሱ እነሱ ጋር ወሰዱት። ከዛፍ ሲል ዘንድ በደረሰ ጊዜ እናንተ የዚች ሀገር ሰዎች ከእኔ ስራ ልዩ የሚሆን ምን አመጣችሁብኝ? ይኸው በመካከላቸው የሚሄድ ተክለ ሃይማኖት ነው እያለ በላይ ባላይ ያደረ ሰይጣን ጮኸ። ፈጣሪያችን ስለጠላ ከሩቅ አይቶህ አንተን ወደ እኔ አታምጡብኝ እያለ ይጮኻል። ዘወትር እንደዚሁ ኃጢአት ያለበት እያወቀ ወደ እሱ ሊመጣ አይወድም። አንተም ሂድ እስከምንልህ ድረስ ከዚህ ቆይ፣ ከለመነው በኋላ ትመጣለህ አሉት። ክቡር አባታችን ተክለ ሃይማኖትም የሚጠላው እኔን አይደለም፣ ጌትነቱ በእኔ ላይ ይገለጽ ዘንድ ልሰግድለት በመጣው ጊዜ ስለ ደስ ባለው ነበር እንጂ እኔ ከሩቅ ሀገር መጥቻለሁና፣ ነገር ግን ከእናንተ የሚጠላው ሰው እንዳለ ፈልጉ አላቸው። ከዚያ በኋላ ወደ ዛፍ በቀረቡ ጊዜ ከመካከላቸው ያለ ከእኔ ስራ ልዩ የሆነ ሰው አታምጡብኝ ያልኋችኋ ነበረ እያለ ዳግመኛ ጮኸ። የሀገሩም ሰዎች ሀገራቸው በዚህ ስም የሚጠራ የለም፣ ተክለ ሃይማኖት አንተ ነህ፣ ስምህስ እንግዳ ነው ከሆነ ጀምሮ እንደዚህ ያለ ስም አልሰማንም፣ ፈጣሪያችን እንዳይቆጣ ቆይ አትምጣ አሉት። ይህንም ብለው ብፁዕ አባታችን ተክለ ሃይማኖትን 3 ምዕራፍ ያህል ጎዳና ሲቀር ትተውት ሊሰግዱ ወደ ዛፍ ሄዱ። ክቡር አባታችን ተክለ ሃይማኖት የተናቀ ስራቸውን አይቶ ፊቱን ወደ ምስራቅ መልሶ ወደ ፈጣሪ አመለከተ። አቤቱ በፍጥረት ላይ የሚሰራውን የሰይጣን ተንኮል ተመልከት። ስለ ፍጥረትህ ያጠፋን ዘንድ ይህን ተከራካሪያችንን ለምን አሰለጠንኸው? ይህንም ትዕቢተኛ ሰይጣን በእኔ እጅ ታዋርደው ዘንድ አቤቱ እለምንሃለሁ። በስራ ሁሉ ይረዳሃል።
ብለህ እንደነገርህ ዛሬ የሚረዳኝ ዘንድ ፈቃድን የሚፈጽም ቅዱስ ሚካኤል ላክልኝ። ያስታቸው የነበረ ይህን ሰይጣን በሕዝቡ ሁሉ ፊት ኀፍረቱን እስኪገለጥ ድረስ ከዚህ ዛፍ ላይ እንዳልሄድ አድርገው እያለ ጸለየ። ይቺ ዛፍ ከስሯ ተነቅላ ወደ እኔ ትምጣ። የሰናፍጭ ቅንጣት ያህል ሃይማኖት ሲኖራችሁ ይችን ዛፍ ከስርሽ ተነቅለሽ ከባሕር ተተከይ ትሏታላችሁ እንዳላችሁ ይደረግላችኋል ብለህ ተናግረሃልና። ጌታ ኢየሱስ ክርስቶስ ሆይ ሃይማኖቴም ምግባሬም አንተ ነህ። ዛሬ በተሰበሰቡ ሰዎች ፊት የሥራዬን ጽናት የሃይማኖቴን ደግነት ግለጥ እያለ ይጸልይ ጀመር። ጸሎቱንም ከጨረሰ በኋላ ወደ ዛፉ ተመልሶ ሰይጣን በአንቺ አድሮ እየተናገረ ሕዝቡን የሚያስትብሽ አንቺ ዛፍ እኔ በምሰግድበት በኢየሱስ ክርስቶስ ስም አዝሻለሁ፣ ሰዎች ሁሉ የፈጣሪን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አላት። እነዚህም ሰዎች ለዚህች ዛፍ ሊሰግዱ ወደው ሳለ ዛፊቱ ከስሯ ተነቅላ ነይ ብሎ እንዳዘዛት እርሱ ወዳለበት ሄደች። እንደ ክረምት ነጎድጓድ ድምጿ የሚያስፈራ ግሩም የሆነ እሊህ ሰዎች ከግርማዋ የተነሳ ደንግጠው ከእሷ ፊት ወዲህና ወዲህ ሸሹ። በስሯም በውጭን በወናጭፉ የተመቱ የሞቱ ሰዎች አሉ። የሞቱት ሰዎች ቁጥራቸው 24 ነው። ዛፊቱም ግን እየፈጠነች አባታችን ተክለ ሃይማኖት ወዳለበት ሄደች። ሰይጣኑም አንተ ክፉ ሰው ከአንተ ወዴት እሸሻለሁ? መላ የጽላልሽን አውራጃ የተውህልህ አልበቃህምን? ዛሬ ወገኖቼን ልትቀማኝ ከዚህ መጣህ እያለ በዛፏ ላይ ሆኖ ይል ነበር። በዚህ ሀገር የተደረገ ኀፍረትና ግርማ ምን ያህል ነበር? ዛፊቱ እንደ ነጎድጓድ ድምፅ ስትሄድ ከምድር ላይ ድንጋዩ ሁሉ እየጠረገች ወደ እርሷ የቀረቡ ሰዎችን ስትገድል ሰይጣን አባታችን ተክለ ሃይማኖት ሊያመልጥ ወዶ እየተጨነቀ ሲንጓጉር ሲያለቅስ ያን ጊዜ ቅዱስ ሚካኤል እንደ መብረቅ እያሰረ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ወደ ምድር ሊጥለው ወዶ ሳለ ሰይጣኑ ሚካኤል ጊዜ ሳይደርስ እንዳታጠፋኝ ሰማይን በሰቀለ ምድርን በዘረጋ በፈጣሪ እለምንሃለሁ ተወኝ ልሄድ እያለ ይጮህ ጀመር። ሰይጣኑ እንደዚህ ሲል ዛፊቱ አባታችን ተክለ ሃይማኖት ወዳለበት ደረሰች። ብፁዕ አባታችን ዛፊቱ ነይ ተከተይ እያለ ቀድሟት ሄደ። እሷም እየተከተለችው ሄደች። ቅዱስ ሚካኤል ግን ሰይጣኑን ብዙ መከራ ጸናበት። ሰይጣኑም ከእንግዲህ ወዲህ ክፉ ነገር ይህ ክፉ ሰው ካለበት አልደርስም ተወኝ ልሄድ እያለ ይጮሃል። እሱም ተክለ ሃይማኖት ሳይቆም አልተውሁም አለው። ሰይጣኑም አንድ ጊዜ ልንገርህ ቁምልኝ ቁምልኝ እያለ ወደ ተክለ ሃይማኖት ጮኸ። ብፁዕ አባታችን ፈገግ ፈገግ እያለ ዝም ብሎ ሄደ። ሰይጣኑም እጅግ ተጨንቆ በምታመልከው በፈጣሪ እለምናለሁ ቁምልኝ እያለ ጮኸ። አባታችን ተክለ ሃይማኖትም ቆመለት። የምትከተለውንም ዛፍ ባለሽበት ቁሚ ስላላት ቀጥ ብላ ቆመች። ሰይጣኑም እኔ ፈጠርኋችሁ እያልክ ሰውን ለምን ታስታለህ? አለ። ሰይጣኑ እኔ ሐሰተኛ እንደሆንሁ ስለ ሐሰትም ምንጭ እኔ እንደሆንሁ አታውቅምን? በእኔ ለሚያምነው ሁሉ እንደማዳን እንደለመድሁ ሐሰት እናገራለሁ። አሁንም ተወኝ ልሂድ ወደዚች ሀገር፣ ዳግመኛ እንዳልመለስ እለምንሃለሁ። አንተ ካለበት ቦታ ፈጽሜ አልደርስም አለ። ብፁዕ አባታችን ተክለ ሃይማኖት አንተ ቀድሞ እንዳሳትካቸው ዛሬም ጉስቁልና ያዩ ዘንድ የዚች ሀገር ሰዎች እንዲህ በላቸው አለው። ቀድሞ እኔ በሐሰት አስቻችኋለሁና እንግዲህ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለኢየሱስ ክርስቶስ ስገዱ በላቸው አለው። ሰይጣንም እንደዚህ ሶስቱን ስም መጥራት አልቻለኝም አለ። ብፁዕ ተክለ ሃይማኖት የሶስቱን ስም መጥራት የማይቻል ከሆነ እናንተም እኔንም ለፈጠረ ለሰማይና ለምድር ፈጣሪ ስገዱ ተገዙ በላቸው አለው። እናንተ የዚህ ሀገር ሰዎች ቀድሞ እኔ በመሰላችሁኝ ጊዜ በሐሰት ሳስታችሁ ኖርሁ። እንግዲህ ሀገራችንን ትታችሁ ሂዱ። ምድረ በዳ ይሁን ሰማይና ምድር እኔን እናንተን ለፈጠረ ተገዙ። የእኔን ስራ የሚሰሩ ግን ከእኔ ጋር በገሃነም ይኖራሉ። ይህንም ብሎ ከዚህ ሰው ወዴት እሸሻለሁ እያለ ሰይጣን አለቀሰ። ስንኳን ድል ላደርገው ልከላከለው የማይቻል የአርበኛ ተነስቶብኛልና በገሊላ ከተነሱ ከክፉ ሰዎች ከ12ቱ ሐዋርያት እነሱም ቀጥሎ ከተነሱት ከ72ቱ አርድእት አረፍኩ ብዬ ነበር። እርሱም ከምገዛው ሀገር ከሮሜ ከግብፅ ከኢየሩሳሌም አስወጥተው ሰደዱ። በዚያ ወራት ከእነርሱ ከሸሸሁ ጀምሮ እስከ ዛሬ ድረስ በሸዋ ወገኖቼ ጋር መንግስቴን አጽንቼ ስኖር እነሆ እነዚህ ክፉ ከክፉዎች አንዱ በእኔ ላይ ተነሳ። ወየውልኝ፣ ወዴት ማረፊያ ያገኛለሁ? በገዳም ነውር፣ በሀገር ነውር ማረፊያ አጥቼ በሁሉ ዘንድ ተቸግሬያለሁና እንግዲህ ሰው ወደማይደርስበት ወደ ምድረ በዳ ሄጄ እቀመጣለሁ። ይህን ባለ ጊዜ የመላእክት አለቃ ቅዱስ ሚካኤል ለቀቀውና ያን ጊዜ እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። የተሰበሰቡት ሕዝብ ይህን ተአምር አይተው ደነገጡ። ዛሬ ጽድቅ ነገር አይተዋልና የመላእክት አለቃ ሚካኤል ግን አያዩትም ነበር። አባታችን ተክለ ሃይማኖት ብቻ ነው እያዩ ነበር እንጂ። ቅዱስ ሚካኤል አባታችን ተክለ ሃይማኖት በፈጣሪ ኃይል ሁሉን ድል ትነሳለህና በርታ ጽና አለው። ይህም ብሎ ሰላምታ ሰጥቶት ወደ ሰማይ አረገ። የሀገሩ ሰዎች ወደ ብፁዕ አባታችን ወደ ተክለ ሃይማኖት መጥተው የሕይወት ብርሃን አባታችን ወደሚወድድ ጎዳና ምራን፣ ወደሚወደው ጎዳና ምራን እያሉ ከእግሩ ስር ወደቁ። አባታችን ተክለ ሃይማኖትም ልጆች ኑ ተከተሉ ምሰሉኝ፣ እናንተ በፈጣሪ እግዚአብሔር እመኑ አላቸው። መላው እንደ አንድ ልብ ከመካሪ እንደ አንድ ቃል ተናጋሪ ሆነው በአንተ አምላክ እናምናለን አሉ። ሁሉም በሦስትነት ስም አሳምኖ አጠመቃቸው። ከዚያ በኋላ በዛፊቱ መወንጨፍ ወደ ሞቱት ሰዎች ተመለሰና በድናቸው ካለበት ቦታ ቆሞ እንዲህ ብሎ ጸለየ። ጌታ ኢየሱስ ክርስቶስ ሆይ አልዓዛርን ከሸተተ በኋላ በ4 ቀን ከመቃብር ያስነሳው አንተ ነህና ናይን በምትባል ሀገር የአንዲቱን ድሃ ልጅ ይዘህ ያስነሳው አንተ ነህና ከቀድሞውኑ አንተ ነህ፣ ዛሬም አንተ ነህ። ሙታንን የምታስነሳ የኃያላን ፈጣሪ ሁሉን ትችላለህ እንጂ የሚሳን የለም። መግደልንም ማዳንንም ትችላለህና እነዚህ ሙታን ያነሳ ዘንድ ከሰማይ የቸርነት ዝናብ ላክ እያለ ለመነ። እንዲህ እያለ ሲጸልይ ጸሎቱን ሳይጨርስ እንደ ዝናብ ካፊያ በድናቸው ላይ ከሰማይ ጠል ወረደ። ካፊያው በነካቸው ጊዜ ጥፋት ሳያገኛቸው በሕይወት ሥጋ እንደነበሩ ሆነው ሁሉም ፈጥነው ተነሱ። ከእነርሱም ጋር ቀድሞ የሞቱ 15 ሰዎች ከተቀበሩበት ተነስተው ከብፁዕ አቡነ ተክለ ሃይማኖት እግር ስር ወድቀው እጅ ነሱ። ክቡር አባታችን ተክለ ሃይማኖት ሞተው የተነሱ ሰዎች የሞታችሁት መቼ ነው አላቸው። ቀድሞ በአብርሃ ወአጽብሃ መንግስት ጊዜ ነው አሉት። ክቡር አባታችን በክርስቶስ ስም አምናችሁ ተጠምቃችኋል አላቸው። በዚያ ወራት በክርስቶስ ስም አላመንም፣ ጥምቀትም አናውቅም አሉት። ምን እያመለካችሁ ተኖራችሁ አላቸው። የምንሰግድለት አንድ ዛፍ ነበረች፣ ፈጣሪያችን ከሷ ላይ ሆኖ የፈጠርኋችሁ እኔ ነኝ እያለ ይነግረን ነበር። በዚህ ስራ ሳለን ሞትን ለቅሶ፣ ጥርስ ማፋጨት ወዳለበት ወደ ጽኑ ጨለማ ወሰዱን። እርሱም ትሉ የማያንቀላፋ እሳቱ የሚያጠፋ ነው። በውስጡ መከራ እየተቀበልን ኖርን። ብፁዕ አባታችን ስትሰግዱለት የነበረው ፈጣሪያችሁ ለምን አያድናችሁም አላቸው። እሱ እንኳ እኛን ሊያድን ለራሱ አያውቅም ከማሳት በቀር ማዳን አይቻለውምና አሉ። ክቡር አባታችን ዛሬ በምን ምክንያት መጣችሁ አላቸው። በእኛ ላይ ወደ ተቀበሩ ሰዎች በአንተ ልመና ዛሬ ከእግዚአብሔር ዘንድ ይቅርታን ዝናብ ወርዷልና ይቅርታ ዝናብ ወርዷልና ዝናቡ እኛንም በነካን ጊዜ ከእነርሱ ጋር ከሲኦል ወጣን። ፈጥነን ተነስተን አሁን እንደምታየን ከፊት ቁመናል። ዛሬም የእነርሱ ነገር ሊናገሩት የማይቻል ጽኑ መከራ ወዳለበት ዳግመኛ እንዳንመለስ እግዚአብሔር ወዳጅ አንተ እንለምንሃለን አሉት። ክቡር አባታችን ተክለ ሃይማኖት ይህን ነገር ሰምቶ ከመከራው ጽናት የተነሳ አደነቀ። ወደ ሕዝቡ ተመልሶ ይህን ድንቅ ነገር ተመልከቱ አላቸው። እኔ ብነግራችሁ ባላመናችሁም ነበር። እነሆ ፈጣሪያችሁ ራሱም ሰውንም ማዳን እንዳይቻለው ታወቀ። እንዲህ ምን ትላላችሁ አላቸው። ዳግመኛም ከሙታን ተለይተው የተነሱ 24ቱ ሰዎች እናንተስ ወዴት ነበራችሁ አላቸው። አጋንንት ነፍሳችንን ከስጋችን ለይተው በፈጣሪያቸው የካዱ እነዚህ ሰዎች ዘላለም ወደማይጠፋ እሳት ወደ እሳት ወሰዷቸው እያሉ ውሰዷቸው እያሉ እያዳፉ ወሰዱ። ለእሳት ሊጨምሩን ሲወስዱን አንተ በእሳት ሰረገላ ተቀምጠህ መጥተህ ስለኛ አጋንንትን ተጣላሃቸው። ስትጣላቸው የመላእክት አለቃ ቅዱስ ሚካኤል መጥቶ እነዚያን ነፍሳት ለዚህ ሰው ስጡ አላቸው። ቃሉን በሰሙ ጊዜ ተውትና አንተ ሰውን እናንተን ወሰድከን፣ እኛም እንደምታየን ነው ከፊትህ እንገኛለን። ብፁዕ አባታችን ተክለ ሃይማኖት ይህን ነገር ሌላ ሰው ቢነግራችሁ ባላመናችሁም ነበር ነው አያችሁ፣ ሰማችሁ፣ ዛሬ ምን ትላላችሁ? አላቸው። ክቡር አባታችን አንተ ከዚህ መከራ የምንድንበትን ንገረን ባሉት ጊዜ አባታችን የዘላለም ሕይወትን ታገኙ ዘንድ በእግዚአብሔር በባሕሪ ልጁ በክርስቶስ ስም አምናችሁ ተጠመቁ አላቸው። ከተሰበሰቡ ሰዎች ሁሉ ሁሉም አንድ ሆነው በአንድ አምላክ አምነናል፣ ተነስተህ አጥምቀን አሉት። ብፁዕ አባታችን ተነስቶ በአካል ሶስት በሕልውና አንድ በሚሆን በሶስት ስም አጠመቃቸው። ቀድሞ ከሞቱ ሰዎች ተለይተው ተነስተው በዛች ቀን የተጠመቁ ሰዎች 12,335 ናቸው። ብፁዕ አባታችን ተክለ ሃይማኖት በዚያች ቀን እስከ 9 ሰዓት ድረስ ሲያጠምቃቸው ዋለ። ከዚያ በኋላ ቀድሶ ቅዱስ ሥጋውን ክቡር ደሙን አቀበላቸው። ቅዱስ ሥጋውን ክቡር ደሙን ካቀበላቸው በኋላ እነዚህ 15,015ቱ ሰዎች ጠርቶ እናንተ የተነሳችሁት ሰው ሁሉ ፈጣሪ ኃይል ያይ ዘንድ ለምስክርነት ነውና እስከ ትንሣኤ ዘጉባኤ ድረስ ሂዱ እረፉ አላቸው። እነዚያም ሰዎች ክቡር አባታችን ዳግመኛ ወደዚያ ወደ መከራ ቦታ እንዳትሰደን እንለምናለን እያሉ ከአባታችን እግር ስር ወድቀው አለቀሱ። አባታችን ተክለ ሃይማኖት እንዲህ እንግዲህ ወደ በጎ እረፍት ነው እንጂ ዳግመኛ ወደ መከራ ቦታ አትሄዱም፣ አታልቅሱ፣ ሂዱ። በክርስቶስ አምኖ የተጠመቀ ሁሉ ይድናል፣ ያላመነ ሰው ግን ይጎዳል። ሥጋውን ደሙን የተቀበለ ሰው የዘላለም ሕይወት ያገኛል አላቸው። ይህ ባላቸው ጊዜ ፈጥነው ሞቱ። አባታችን ገንዞ ቀበራቸው። አባታችን እንደነገራቸው የዘላለም ሕይወትን አገኙ። ያን ጊዜ ወደ ክቡር አባታችን ወደ ተክለ ሃይማኖት ብዙ ሰዎች ወደ ወንዱም ሴቱም ሽማግሌው ሕፃናቱም ቦታ እስከሚጠባቸው ድረስ ተሰብስበው መጡ። በከበረ ባለሟል እጅ እግዚአብሔር ያደረገውን ታምራት ሰምተው ነበርና እኛም እናንተ በምታመልከው አምላክ አምነናል አሉት። ክቡር አባታችን ተክለ ሃይማኖት እነዚህ ሰዎች ለእግዚአብሔር መገዛታቸውን አይቶ የስሙን ማመን በልቦናቸው ያሳድርባቸው እግዚአብሔርን አመሰገነ። ተነስቶ የምዕፅ ወደምትባል ወረደ። ውሃውን ባርኮ በአብ ወወልድ ወመንፈስ ቅዱስም አጠመቃቸው። በዚያች ቀን 603,049 ሰዎች ተጠመቁ። ስለዚህም በከተታ አውራጃ ታላቅ ድህነት ተደረገ። መንፈስ ቅዱስ በነጭ ርግብ አምሳል ወርዶ በላያቸው አርፎባቸዋልና ሕዝቡም አላዩትም። ክቡር አባት ተክለ ሃይማኖት ግን ያየዋል። በዚያች ቀን የተጠመቁ ሰዎች ሁሉ ፊታቸው ብሩህ ሆነ። በመንፈስ ቅዱስ ብርሃንነት ፊታቸው ብሩህ ሆነ አንጸባርቋልና። ከውሃው ከወጡ በኋላ አባታችን ከአደባባይ ቆሞ እግዚአብሔር ሰማይና ምድር እንደፈጠረ በሰማይ ያሉ ፀሐይን፣ ጨረቃን፣ ከዋክብትን በምድር ያሉ እንስሳትን፣ አራዊትን አዳም በእርሱ አምሳል እንደፈጠረ ዕፀ በለስን በመብላቱ በወንጀልነት ከገነት እንደወጣው እያስረዳ ያስተምራቸው ጀመር። ብፁዕ አባታችን ተክለ ሃይማኖት እንዲህ አላቸው። ከዚያ በኋላ የአዳም ልጆች ኃጢአት አብዝተው ተው ሰሩ። በጥፋት ውሃ ጠፋቸው። ከጥፋት ውሃም ስምንት ሰዎች አዳነ። ለእነዚህም ሰው ወገኖች ኦሪት መጻሕፍትን ነቢያትን ሰጠ። እነርሱ ግን አልጠበቋቸውም። በምን በምን መዳን የማይቻል ቢሆን እርሱ ቅሉ አምላክ ከሰማይ ሰማያት ወረደ። ከድንግል ክብርት ከእመቤታችን ያለ ዘርአ ብእሲ ተወለደ። በ30 ዘመን በዮርዳኖስ በዮሐንስ እጅ ተጠመቀ። ከዚያም ወጥቶ ወደ ቆሮንቶስ ገዳም ገባ። ከ40 ቀንና 40 ሌሊት ጾመ። የሰውን ስራ ሁሉ ከጨረሰ በኋላ የጴንጦስ ሰው ጲላጦስ በተሾመበት ወራት ተሰቀለ። መከራ ሁሉ ተቀብሎ ሞተ። በሲኦል ላሉ ነፍሳት በአካለ ነፍስ ወርዶ ግዛንን ነፃነትን ሰበከላቸው። የዲያብሎስን ቁራኝነት አጥፍቶ በሦስተኛው ቀን ተነሳ። በተነሳ በ40 ቀን በክብር በይባቤ መላእክት አረገ። ባረገ በ10ኛው ቀን ዛሬ እናንተ ያከበራችሁበት መንፈስ ቅዱስ ወደ ዘላለም ላከላቸው። የተሰበሰቡ ሰዎች ከብፁዕ አባታችን ተክለ ሃይማኖት ቃል ይህን ሰምተው ውሃውን መጥተው ውሃን ጠጥተው ቅቤ በልተው ደስ እንደሚሰኝ አካል እንዲዋሃድ ነገር ደስ አሰኛቸው። ፈጽሞ ተረዱ። የሕይወት ብርሃንን አንተ ለሰጠን እግዚአብሔር ክብር ምስጋና ይግባው እያሉ አባታችን እግር ስር ወደቁ፣ እጅ ነሱ። እርሱም የክርስቶስ ቅዱስ ሥጋውን ክቡር ደሙን አቀበላቸው። ለእግዚአብሔር ምስጋና ይሁን። ከአባታችን ተክለ ሃይማኖት ረድኤት በረከት ያሳትፈን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን ነሐሴ 24 በዚች ቀን የክርስቶስ ምስክሩና ሐዋርያ የሆነ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህ አባት ትሩፋቱና ገድሉ ሰው ተነግሮ ሊፈጽም አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊት በመራራት ተጠምዶ የሚኖር ነው። ከዚያ በኋላ መርዓስ ለሚባል አገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታ በመረጠው መንጋውን እንደ ሐዋርያት ጠበቀ። ከሃዲ ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖች ያሰቃያቸው ዘንድ ከመኳንንቶች አንዱ ወደዛች ሀገር ደረሰ። እርሱም ቅዱስ ቶማስ ወደ እርሱ ያቀርቡት ዘንድ ጭፍሮችን ላከ። እርሱም እየደበደቡ በምድር ላይ እየጎተቱት ወሰዱት። ደሙንም እንደ ውሃ ፈሰሰ። ከዚያ በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ ከሕያው ከእግዚአብሔር ልጅ ከጌታ ከኢየሱስ ክርስቶስ በቀር ለረከሱ ጣዖት የሚሰግድ ሁሉ የተረገመ ነውና። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆኑ ስቃይን አሰቃየው። የነዳጅ ድፍድፍና አፍልተው በአፉና በአፍንጫው ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖሩ። ከሃዲያን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎች ብዙ ሰዎች ያስፈሯቸው ዘንድ ያስፈራሯቸው ዘንድ የክብር ባለቤት ክርስቶስ ይክዱ ዘንድ የስቃይ ዘመን አስረዘሙ እንጂ። እርሱም የክብር ባለቤት በሆነ በጌታ በኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱ ከሃዲያን በተቸነፉ ጊዜ ስለ ስህተታቸውም ይዘልፋቸው ስለነበረ ስለዚህ በጨለማ ቦታ ጣሉት። በዚያም 22 ዓመት ኖረ። ከሃዲው በየዓመቱ ወደ እርሱ ገብተው ከሕዋሳቱ አንዱ ይቆርጣሉ። በዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮቹን፣ እጆቹን፣ እግሮቹን ቆረጡ። መንጋዎቹ ያረፈ መስሏቸው በየዓመቱ መታሰቢያን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊ ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቁ ቆስጠንጢኖስ እስከነገሰና የቀናች የክርስቶስ ሃይማኖት ክብር እስከተገለጠ ድረስ እዚያ ሲሰቃይ ኖረ። ይህ ንጉሥ የክርስቶስን በመታመን የታሰሩ እስረኞቹ ሁሉ በአገሩ ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዘዘ። ይህች ሴት ሂዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡም ወደሚኖርበት ቦታ መራቻቸው። እነርሱም አንስተው ተሸከሙት። እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱ። ቤተ መቅደሱም ፊት ለፊት በወንበሩ ላይ አስቀመጡ። ምዕመናኑ ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቶችን ይሳለሙ ነበር። ንጉሥ ቆስጠንጢኖስም የከበረ የ318 ኤጲስቆጶሳት የአንድነት ጉባኤ በኒቅያ ሀገር በተሰበሰበ ጊዜ የከበረ ቶማስ ከሳቸው አንዱ ነው። ንጉሡም ወደ እነርሱ ገብቶ ሰላምታ ሰጣቸው። እርሳቸውም ቡራኬ ተቀበለ። የዚህ ቅዱስ ቶማስ ተጋድሎውን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱንም ከተቆራረጡበት ላይ ተሳለመው። አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው። ፊቱና ዓይኖቹ ያሻሹ ከሃዲ አርዮስ ተከራክረው ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱ። ከዚያ በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖት ትምህርት በአንደበታቸው ተናገሩ። ሕግና ስርዓት፣ ስጋዊና መንፈሳዊ ፍርድንም ሰሩ። ከዚያ በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱንና መንጋዎቹን ሁሉ ሰብስቦ አነበበላቸው። እርሱም እንዲያስተውሉት፣ እንዲጠብቁት በመጠበቅ እንዲጸኑ አዘዛቸው። ጥቂት ዘመናት ከኖረ በኋላ በሰላም በፍቅር አረፈ። የሹመቱ ዘመን 40 ዓመት ነው። በዚህም እግዚአብሔርን አገለግለው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በተጋዳይ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ታላቁ የከበረ ሐዋርያ ሐዲስ ሐዋርያ ትሩፋቱ መምህር የሆነ አባታችን ተክለ ሃይማኖት አረፈ። የዚህም ቅዱስ አባቱ ስም ጸጋ ዘአብ የእናቱ ስም እግዚእ ኃረያ ነው። እሊህም ቅዱሳን ለኢትዮጵያ ሃይማኖት ብርሃን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚእ ኃረያም መካን ስለሆነች ልጅ ይሰጣት ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህ ሀገር እያሉ የዳሞት ገዢ ሞቶሎሚን ሰይጣን አነሳሳው። የሸዋን አውራጃ እስከ ጅማ እስከ ገዛ ድረስ የሀገሩ መኳንንቶችን በየተራቸው ሚስቶቻቸውን ይሰጡታል። ከሚማረከው ወይም ደም ግባት ያላቸው ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል። በዚያ ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። ወደ አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። እግዚአብሔር ፈቃድ በባህር ውስጥ ተሸሸገ።
ሚስቱ እግዚአርያም ወታደሮቹ ማረኳት። ወደ መቶሎሚም አደረሷት። ባያትም ጊዜ ውበቷና ላይዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማት ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለሟት። አስጌጣትም። የጋብቻ ስርዓትም ማዘጋጀት ጀመረ። ለሰርጉም እንዳሰቡ እንዲሰበሰቡ ወደ መኳንንቶች ሁሉ ላከ። እግዚአርያ ይህም በሰማ ጊዜ ከአረመኔው ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎት አደረገች። ያን ጊዜ መላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፎቹ ተሸክሞ ከዳሞት ሀገር ወደ ምድር ዞራሬሽ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ ቆማት። ባሏ ጸጋ ዘአብም ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቆማ አያት። አድንቆ በልቡ ይህች ሴት ምንድናት? ወደዚህ ማን አመጣት? አለ። የማዕጠንቱም ስራ ጨርሶ ወጣ በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኘችው። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረጋትን ነገረችው። ከዚያ በኋላ እግዚአብሔር መልአክ በአንዲት ሌሊት ተገለጠላቸውና የዜናው መሰማት በዓለም ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖች በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ወለደ። በጸጋ ዘአብና በእግዚአርያ ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸው ከጎረቤታቸው ጋር ደስ አላቸው። ለክርስትና ጥምቀት ባስገቡ ጊዜ ፍስሐ ጽዮን ብሎ ሰየሙት። ሕፃኑም አደገ፣ ድንቅ ታምራትንም እያደረገ እውቀትና ኃይልም ተሞልቶ በመንፈስ ቅዱስ ጸና። ከዚያ በኋላ ድቁና ይሾም ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱ። በዚያም ዘመኑ በዛጌ መንግስት የእስክንድርያ ሊቀ ጳጳስ አባ ብንያም ነበር። ወደ አክሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረ። የድቁና ሹመትን ተቀብሎ ወደ ሀገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊት ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታ ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ አትፍራ፣ እንግዲህ ኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሁን። ስምም ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናት ማኅፀን መርጬ አክብሬሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታን ታስነሳ ዘንድ ስልጣን ሰጠው። ርኩሳን አጋንንት ከሁሉ ቦታ ታሳዳቸዋለህና። ወደ ቤቱ በተመለሰ ጊዜ ገንዘብ ሁሉ ለድሆች ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱን ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርኩዙን ይዞ በሌሊት ወጣ። ከዚያ በኋላ ወደ ጳጳስ ሂዶ የቅስና ሹመት ተቀብሎ ለሸዋ ሀገር ሁሉ ወንጌል መስበክ ጀመረ። 12,300 ነፍስ ያህል አስጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። በውስጡም የሚኖሩ አጋንንት እስከ ሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛ ወደ ዳሞት ምድር ሄዶ ብዙ ሟርተኞች አስማተኞች በጠንቋዮች አሳመነ። ከሃዲ ሞቶሎሚም ብዙ ወራት ተቃወመው። በጉማሬ ማጥመድ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊዋጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችን ለመነው። እርሱም የክብር ባለቤት በሆነ በጌታ በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትን ጦርም ፈታለት። ቀናውን መንገድ የሚያመጣ የሚያጣምመው ሟርተኞችንም አጠፋቸው። ከዚያ በኋላ በክብር ባለቤት ጌታ ኢየሱስ ክርስቶስም ያደረገውን ድንቅ ታምራት አይተው የሀገሩ ሰዎች ሁሉ ከንጉሣቸው ጋር አመኑ። ለክርስትና ጥምቀትን አጠመቃቸው። ቤተክርስቲያንም ሰርቶላቸው የቤተክርስቲያንን ስርዓት አስተማራቸው። በቀና ሃይማኖት አጸናቸው። ከዚያ በኋላ ጋር በጾም በጸሎት በስግደት ሁሉ ሁል ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናው ተሰምተው ወደ እርሱ የሚመጡ ነፍሳት ድነት ያስተምራቸው። የክብር ባለቤት የሆነ ጌታ ኢየሱስ ክርስቶስን በማመን ያጸናቸዋል። ከዚያ በኋላ በኤልያስ ሰረገላ ተቀምጦ ወደ አማራ ሀገር ሄደ። በገደል ተጸምዶ ወደሚኖር መነኩስ ወደ አባ በጸሎተ ሚካኤል አንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንዲት የሚኖሩ መነኮሳትም ያገለግላቸው ነበር። የሚሞተውንም እስከ ማሳንሳት ድረስ ከደዌያቸውም ይፈውሳቸው ነበር። በዛም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዐ የእግዚአብሔር መልአክ እንዳዘዘው ሄዶ ከእርሱም የምንኩስና ልብስን ቀሚስና ቅናትን ተቀበለ። ከዚያ ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐንስ ዘንድ ቆብንና አስኬማን ተቀበለ። ሁለተኛ ወደ ኢየሩሳሌም ሄዶ ከከበሩ ቦታዎች ከሊቀ ጳጳሳት ቡራኬ ተቀበለ።
ከዚያም ወደ ሸዋ ምድር ተመልሶ የአባቱን ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነቱ ኖሩ። ከዚያም ግራሪያ ወደሚባል ቦታ አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም በዚያ አይወጣም ነበር። ከጥቂት ቅጠልም በቀር እህልን አይቀምስም፣ መጠጥንም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳት ሆኑ። በአንድ ቤት ውስጥም በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸው አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜ በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንድ ሴቷን ሴት እንደሆነች አያውቅም። እንዲሁም ሴት ወንዱም ወንድ እንደሆነ አይታወቅም። በዚያም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ። ይህንም ማድረጉ መደገፍና መተኛት እንዳያርፍ ነው። ከዚያም እግሩ ቀልጥሞ እስኪሰበር 7 ዓመት ቆመ። በዚያ ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃ ሳይጠጣ ኖረ። ከዚያም በኋላ የክብር ባለቤት ጌታ ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና የሐዋርያት ሁሉ ሰማዕታት፣ ጻድቃንና የጳጳሳት አለቆች፣ የመላእክት አለቆች ሰራዊት ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራ የመሰልኸኝ እኔም በመንግሥቴ ከእኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። እንግዲህስ መንግሥተ ሰማያት ትወርስ ዘንድ ና። እነሆ ስምህን ለሚጠራ መታሰቢያን ለሚያደርግ ለሚጽፍ ለሚያነበውና ለሚሰማው ቤተክርስቲያን ለሚሰራ በስምም መባ ለሚሰጥ ለድሆች በስምም ለሚመጸውት መታሰቢያን ቀን ለሚያቆርቡ ስለ አንተ በጎ ስራ ለሚሰሩ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችን እጅግ ደስ አለው፣ ለጌታችን ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማይ አረገ። ከዚያ በኋላ አባታችን በንዳድ በሽታ ከዚያም በኋላ አባታችን በንዳድ በሽታ ጥቂት ታመመ። እድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖታ በለመለመ እርጅና አረፈ። በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር፣ የክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። በዚች ቀን ደግሞ ለኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የዕረፍቷ መታሰቢያ ነው። ዳግመኛም የአብርሃም የይስሐቅ የያዕቆብ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ሁልጊዜ የሚያገለግሉን አእላፋት መላእክት ያሳሰቡ በችግር ጊዜ ሀገር ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኮ የመጽሐፍ ወረቀት አዘጋጅቶ ብራና ዳምጾ የጻፈውን ያልጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር ጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።